ናችሁ ወይ? ጸጊ ነኝ። ውድ የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በተለየና በአዲስ ርዕስ መጥቻለሁኝ ማለት ነው። ዛሬ የመጣሁበት ርዕስ ምንድነው? ስለ golden milk ወይም ደግሞ ስለ turmeric and milk ነው። Turmeric ምንድነው? ሁላችንም እንደምናውቀው እርድ ነው። በየሁላችንም በእያንዳንዳችን ጓዳ ያለ ሲሆን ለብዙ ነገር ለብዙ ነገር የምንገለገልበትና ብዙ ጥቅም ያለው ነው እንደሚታወቀው። ከዛ መሀል ምንድን ነው? አንደኛ ለቆዳችንም ይሆናል። በቆዳችንም ፊታችንን ልንቀባው ብዙ ነገር እንጠቀምበት እንችላለን። ሁለተኛም ለምግብነት እንጠቀምበታለን። ዛሬ ደግሞ የተለየ ነገር ምንድን ነው ይዤላችሁ የመጣሁት እኔ ለጤናችን ወይም ደግሞ እሱን ብንጠጣ፣ እንዴት አድርገን ብንጠጣ ብዙ የጤና በረከቶችን እናገኛለን ወይም ደግሞ ከታመምነው ነገር እንዴት አድርገን እንፈወሳለን የሚለውን ነገር ከብዙ በረከቶቹ ትንሽ ስድስት የሚሆኑትን ቀንጨብ አድርጌ ይዤላችሁ መጥቻለሁ ማለት ነው። አንደኛ ስንጀምር ምንድን ነው? ካንሰርን ይከላከልልናል። ካንሰር በሀገራችንም ይሁን በዓለማችን እንደሚታወቀው እጅግ መጥፎና ገዳይ የሚባል በሽታ ሲሆን ይሄ turmeric ን በምንጠቀምበት ሰዓት በጣም በጣም ካንሰርን የመከላከል እና ከካንሰር ከምንያዝበት ደረጃ በጣም ዝቅ ያደርግልናል ማለት ነው። ሁለተኛ ምንድነው? Digestion፣ የ digestion system ኣችንን የምግብ መፈጨትን ሂደት ያፋጥናል ወይም ደግሞ በትክክል የምግብ መፈጨት ሂደቱ እንዲካሄድ ያደርጋል ማለት ነው። ሶስተኛ ምንድነው? በሶስተኛ የምናየው ነገር ደግሞ more energy እንዲኖረንና ኃይላችን ሙሉ እንዲሆን ያደርገናል ማለት ነው። በአራተኛና በዋነኝነት የምናየው ነገር ምንድን ነው? Acute እና chronic የሆነ የ inflammation ችግር ካለ በሰውነታችን ውስጥ እሱን ለማከም ይረዳናል ማለት ነው። Acute እና chronic inflammation ስል ምንድን ነው? ለምሳሌ በሰውነታችን ላይ የማሳከክ ነገር ሊሆን ይችላል፣ የማቃጠል ነገር ሊሆን ይችላል፣ የማበጥ ሊሆን ይችላል። እሱን ነገር እንዴት አድርገን ይህን ነገር ስንጠቀም ሊያክመው ወይም ደግሞ ወደ ነበርንበት ሁኔታ እንዴት አድርገን እንመለሳለን የሚለውን ነገር እናያለን። በአምስተኛ ደረጃ ምንድን ነው? Immunity system ኣችንን ከፍ ያደርገዋል ማለት ነው። አንድ ሰው ለየትኛውም በሽታ በቀላሉ ሊጠቃ የሚችለው የ immunity system ኣችን ወይም ደግሞ የበሽታን የመከላከል አቅማችን በሚወርድበት ሰዓት እንደሆነ ይታወቃል። ስለዚህ ይሄ ነገር ምንድነው? የሰውነታችንን የመከላከል አቅሙን ወይም ደግሞ immunity ያችንን ከፍ በማድረግ ይታወቃል ማለት ነው turmeric። ስለዚህ በቀላሉ ቤታችን የሚገኝ ነገር ስለሆነ ሁላችንም ይሄንን ነገር መጠቀም እንችላለን ማለት ነው። በመጨረሻና ስድስተኛ ምንድን ነው? የማስነጠስ ወይም ደግሞ የአላርጂ አይነት ነገር በሚኖረን ሰዓት ምንድን ነው ማስነጠስ? አሁን ግዴታ በአላርጂ ብቻ አይደለም፣ እንደ ጉንፋን አይነትም ሊሆን ይችላል። ጉንፋንንም ሆነ allergic በሚይዘን ሰዓት የማስነጠስ፣ የማሳል፣ የመታፈን አይነት ስሜት ሲኖረን ይህንን ነገር እንጠቀማለን ማለት ነው። እንዴት አድርገን ነው የምንጠቀመው? እንዴት አድርገን ነው አሰራሩ እንዴት ነው የሚለውን አብረን ወደ ቪዲዮ እንሄዳለን ማለት ነው። ተከታተሉኝ። በጣም ጥሩ። አሁን ወደ አዘገጃጀቱ መተናል ማለት ነው። ወደ አዘገጃጀቱ በምንሄድበት ሰዓት የሚያስፈልጉን ነገር ሶስት ነገሮች ብቻ ናቸው። ለዚህ ውህድ የሚያስፈልጉን ነገሮች ማለት ነው። አንደኛው ወተት ነው። ሁለተኛው እርድ ነው። ሶስተኛው black pepper ነው እና የምናፈላበት በራድ ማለት ነው። አሁን ምንድነው የምናደርገው ማለት ነው? ወተቱን ወደ ምናፈላበት በራድ እንገለብጣለን። አንድ ብርጭቆ ወተት ወደ ምናፈላበት። ከዛ በኋላ እርድ ምን ያህል ነው የምናደርገው? ግማሽ የሻይ ማንኪያ እርድ ነው የምናደርገው። ከዛ በኋላ black pepper ነው የምናደርገው። ልክ እንደዚህ እርዱ ግማሽ ነው እሱንም የምናደርገው። ከዛ በኋላ እነዚህን በአንድ ላይ በደንብ ማዋሃድ፣ በደንብ አድርገን ሶስቱን እናዋህደዋለን። በደንብ አድርገን ካዋሃድን በኋላ ወደ ስቶቭ፣ ወደ እሳታችን እንጥዳለን ማለት ነው። ይሄንን ወደ እሳታችን ጥደን ካፈላነው በኋላ ምንድን ነው የምናደርገው? በደንብ መፍላት አለበት። በደንብ ከፈላ በኋላ እናወርደውና በጣምም እንዳያቃጥለን ትንሽ ቀዝቀዝ አድርገን፣ ግን ደግሞ በጣም መቀዝቀዝ የለበትም።
ምክንያቱም በትኩሱ ነው መጠጣት ያለበት። ከዛ በኋላ እናወርደውና ትንሽዬ እንደቀዘቀዘ እንጠጣዋለን ማለት ነው። አሁን ተመልሻለሁ። የውና ፈልቶ መጥቷል። አሁን ልክ እንደዚህ ይሆናል ማለት ነው ሲፈላ። አሁን ፈልቶ ወርዷል። አሁን እንደዚህ ሆኖ ከወረደ ከለሩ ራሱ በጣም ያምራል። Golden ነው የሚመስለው። ትንሽ በጣም እንዳያቃጥለን ትንሽ ተንፈስ ካለ በኋላ ወደ ብርጭቋችን እንገለብጣለን ማለት ነው። በጣም ጥሩ። ወደ ብርጭቋችን ልክ እንደዚህ እንገለብጠዋለን ማለት ነው። ትንሽ ስለሚያቃጥል በሶፍት ይዤዋለሁኝ። ከዛ እንደዚህ እንገለብጥና ማታ ማታ የምንጠጣው ማታ ማታ ነው። ማታ ማታ ከመተኛታችን 30 ደቂቃ ወይም ግማሽ ሰዓት ቀደም ብለን እንጠጣዋለን ማለት ነው። እንዲሁ መጠጣት የምትፈልጉ ከሆነ ትችላላችሁ። ግን እንዲሁ መጠጣት ጣዕሙ የማትፈልጉ ከሆነ ደግሞ ማርም የበለጠ ለጤና እንደገና የበለጠ ተስማሚ ስለሆነ ማር አድርጋችሁ መጠጣት ትችላላችሁ። አንድ መዘንጋት የሌለበት ነገር ግን አለ። ከባድ በሽታዎች ወይም ደግሞ በሐኪም የተነገራችሁ በሽታ ካለ፣ የምትወስዱት መድኃኒትና የሐኪም ክትትል ካላችሁ ሐኪሞትን ሳያማክሩ በፍጹም እንዳይጠጡ።